ሰላም፣ በጥያቄያችሁ መሰረት ሱቋን በደንብ አሳየን ላላችሁ ሰዎች አሳያችኋለሁ። ሱቋንም ስለ material ኡ፣ ስለ ዘይቶቹም፣ ስለ herb ኦችም አጠቃቀም ጭምር በደንብ ታሳይናለች። ከሪም ጋር እንሂድ። እስቲ ንገሪኝ ስለዚህ መደዳ።
እሺ፣ እነዚህ የምታያቸው በሙሉ ለጸጉር product ኦች ናቸው። እዚህ ጋር የ neem ዘይት አለ። የ neem oil ኡ ለፎሮፎር፣ ለሚያሳክክ ቆዳ፣ ለደረቅ ቆዳ በጣም ቆንጆ ነው። ፎሮፎርን ለማጥፋት neem oil በጣም አሪፍ ነው። ያው የምንጠቀመው በሳምንት 3 ቀን ከተጠቀምነው በቂያችን ነው። የመጀመሪያ ቀን ራሱ ለውጥ እናይበታለን። እዚህ ጋር ደግሞ butterbur oil አለ። Butterbur oil ከ butterbur ቅጠል የሚሰራ ለ allergic የሚሆን ነው። Allergic በተለያየ ምክንያት ይመጣል፣ ግን ውጭ ላይ ያለ የሚንደበደቡ allergic ኦችን ሙሉ ለሙሉ ያጠፋል። እዚህ ጋር ላሽ አለ። ላሽን ለማጥፋት እጅግ በጣም ቆንጆ oil አለ። ከአመድ ማዶ ቅጠል የሚሰራ ነው። የላሽ ማጥፊያው እንግዲህ በ15 ቀን ውስጥ በደንብ ለውጥ ያመጣል። እሱም ጧትና ማታ መቀባት ነው። እዚህ ጋር የጉሎ ዘይት አለ። የተልባ ከ14 አይነት የሚቀመም የ herbal oil አለ። ሰሊጥ አለ።
የፀጉር ነው እሱም?
የፀጉር ናቸው በሙሉ።
እሺ፣ አጠቃቀማቸውን እንዴት ነው ሰው የሚያገኘው?
እሺ፣ አጠቃቀሙ ከጀርባው ላይ ሁሉንም ለጥፈናል።
እስቲ ያሳይ ለምሳሌ።
አሁን ለምሳሌ ይሄ የፀጉር ማብቂያ ቅባት ነው። እዚህ ጋር ከጀርባው ላይ ማታ ማታ ቢያንስ በሳምንት አራት ጊዜ ቆዳችን ማሳጅ እያደረግን መቀባት ይላል።
ማሳጅ ማለት እሽት እያደረጉ ነው።
እና ሁሌ ቢቀባ more አሪፍ ነው። ካልሆነ ደግሞ በሳምንት አራት ጊዜ ግዴታ መጠቀም አለባቸው።
እሺ፣ አሁን ደግሞ ብዙ ጊዜ ስለ ሽበት አጠቃቀም ደግሞ ሰዎች ይናገራሉ። አሳይን እስኪ ሽበት ማጥፊያ የሚባለው።
እሺ፣ የሽበት ማጥፊያው ይሄ ነው። የሽበት ማጥፊያው እንግዲህ ከኮኮናትና ከወንዝ አድምቅ የሚሰራ ነው። የሽበት ማጥፊያው oil እንግዲህ ሆርሞን ነው የሚያስተካክለው። 75% የሚሆኑ ሰዎች ሰርቶላቸዋል። እዚህ ላይ ግን ለሁሉም ሰው ይሰራል ማለት አይደለም። ግን 100% side effect የለውም። 100% ለጸጉር እድገት፣ ለጸጉር ለማፋፋት በጣም ቆንጆ ነው። ከዛ በተጨማሪ ደግሞ ሽበትን ባለበት ለማስቀረት እና ሽበትን ለማጥፋት አሪፍ ነው። ማታ ማታ ሁልጊዜ ሳምንቱን ሙሉ መቀባት ይችላሉ።
አጠቃቀሙ ምንድን ነው? እስኪ አንብቢልን።
እዚህ ጋር ከቅባቱ ከተቀባም በኋላ ማሳጅ ማድረግ፣ በላስቲክ ሸፍነን ለ40 ደቂቃ ቆይታ በኋላ ፀጉራችን መታጠብ ይላል። በዚህ መንገድም መታጠብ መቀባት ይችላሉ። ከዛም ደግሞ በሳምንት ሁል ጊዜ ማታ ማታ መቀባት ይችላሉ። እዚህ ጋር የጥቁር አዝሙድ አለ፣ የዱባ ፍሬ ዘይት አለ። እነዚህ ለፀጉር ናቸው። የዱባ ፍሬ ዘይት መጠጣትም ይቻላል። ጧት ጧት ባክቴሪያዎችን ለማስወገድ በጣም ቆንጆ ነው።
ከአጓት ጋር የሚጠቀሙት ይሄንን ነው።
ከአጓት ጋር ፍሬውን ነው። ፍሬው ብቻ ተፈጭቶ ነው። እዚህ ጋር ደግሞ የጤና አዳም ዘይት አለ።
ጤና አዳም ዘይት።
የጤና አዳም ዘይት እንግዲህ arthritis ን፣ ቁርጥማት ላለበት ሰው፣ varicose vein ላለበት ሰው እጅግ በጣም አሪፍ ነው። እንዲሁም ደግሞ stretch mark ሰው ሴቶች ወልደው ወይም ደግሞ ክብደት በምንቀንስ ምናምን ሰዓት stretch mark ኦች ይወጣሉ። እነዛ የጤና አዳም ዘይት እጅግ በጣም ቆንጆ ነው። እዚህ ጋር ደግሞ የሰናፍጭ ዘይት አለ። ሰናፍጭም ደግሞ ለብዙ ነገር ይጠቅማል። ቪዲዮ
ሰናፍጭ ማለት የምታቃጥለዋለች።
Mustard oil የሚባለው አዎ፣ ሰናፍጭ ብዙ ጊዜ በጥሬ ስጋ ጋር የሚበላ የ mustard oil አለ።
እሱም ዘይት ሆኖ መጣ።
ዘይት ሆኖ መጣ።
እሺ።
ቀበርቾ አለ። የቀበርቾ ዘይት ለብዙ ነገር የሚጠቅም spiritual ሕክምናም አለው። ቀበርቾ እጅግ በጣም ጠቃሚ የሆነ oil ነው። የቀበርቾ ዘይት አለ። ጥቁር አዝሙድ አለ። Chickweed oil አለ ከ chickweed ቅጠል እንዲሁም ከ castor oil የምንሰራው። ይሄም ደግሞ ለደም ስር መወጣጠር እና ለቁርጥማት ቆንጆ ነው። በጣም ለ varicose መቀባት ነው።
አጠቃቀሙ እንዴት ነው?
መቀባት ነው። ከተቀባም በኋላ ለ elastic bandage ነገሮች ወይም ደግሞ ላስቲክ እና ሂጃብ ነገር ጥቅልል አድርገን ነው ከ10 ደቂቃ በኋላ መፍታት እንችላለን። እጅግ በጣም አሪፍ ነው። ብዙ ለውጥ የመጡበት ነው።
እሺ፣ ወደ ቀጣዩ ደግሞ
የፊት product ኦች ናቸው ቆዳችን ላይ የምንቀባቸው። እዚህ ጋር scrub ኦች አሉ። የተለያዩ scrub ኦች አሉ። በወተት፣ በእርጎ፣ በውሃ በጥብጠን የምንጠቀማቸው ናቸው። እነዚህ ደግሞ ዘይቶች ናቸው። የፌጦ ዘይት፣ የከርቤ፣ chia seed፣ rose flower፣ የ rose flower oil ነው ይሄ።
አጠቃቀማቸውስ እንዴት ነው?
ሁሉም ማታ ተቀብቶ ጧት የሚታጠቡ ናቸው። ምክንያቱም ምች ስለሚያማቱ ፀሐይ ብርሃን አይፈልጉም። እነዚህ ማታ ማታ ነው የሚቀቡት። የአብሽ oil፣ ሞሪንጋ ፍሬ ዘይት፣ የነጭ ዕጣን ዘይት፣ green coffee፣ roasted coffee። እዚህ ጋር ደግሞ እንግዲህ እጃችሁ እየጠቆረባችሁ፣ እግራችሁ እየጠቆረባችሁ ካስቸገረ ከክሬሞችና በደንብ ቆዳን ያፈካሉ ተብሎ ከሚታሰቡ herb ኦች ተቀምሞ የተሰራ ይሄ በጣም ቆንጆ ክሬም ነው። ምንም አይነት side effect የለውም። እዚህ ጋር ደግሞ sugar scrub አለ። Sugar scrub አለ። Body scrub ነው፣ ለእጅ ለእግር የሚሆን ከማር፣ ከቡና፣ ከእርድ፣ ከተለያዩ ነገሮች mix አድርገን oil ኦች አሉት። Shower gel አለው። እነዚህ sugar scrub ኦች አሉ። እዚህ ጋር ደግሞ የተረከዝ አለኝ። ይሄ ከ castor ና ከእህሎች ነው ተቀምሞ የሚሰራው። ተረከዝ የሚደርቅባቸው፣ የሚሰነጣጠቅ ተረከዝ ካላቸው የመጀመሪያ ቀን ራሱ በደንብ ለውጥ ይኖረዋል እና ማታ ማታ ነው የሚቀቡት። ከዛ በኋላ በላስቲክ ሸፍነው አድረው ጠዋት ላይ መታጠብ ነው። ይሄም የተረከዝ ማለስለሻ ነው። የተረከዝ ማቅለያና ደግሞ ማለስለሻ አለ። ይሄን ደግሞ ሴቶች እንግዲህ ሲወጡ ተረከዘ ሎሚ የሚያስብል በጣም ቆንጆ ነው። ይሄም ይህን ይመስላል በትንሹ። ሸብ አለ፣ ከርቤ አለ፣ የተለያዩ ብኹሮች፣ እጣኖች አሉ። እንዲሁም ደግሞ 30 አይነት የሚሆኑ ደግሞ ከ30 በላይ የሚሆኑ ለጤናችን የሚጠቅሙ herbal ሻዮች አሉ። ሌላ ጊዜ ደግሞ በደንብ ሻዮቹን እስከ ጥቅማቸው አብራራለሁ።
የኔ እጣን የምትይው ነገር ሲል እጣን አላልሽም?
አዎ፣ እጣን በጣም በጣም።
የት አለ? እስቲ እንየው እስቲ።
እሺ፣ እዚህ ናቸው። እነዚህ በሙሉ የሚታዩት እጣን ናቸው። ይሄ እጣን የእውነት እጅግ በጣም እጅግ በጣም ደስ የሚል ሽታ ያለው ጭስ ነው። ከተለያዩ ብኹሮች፣ ሉባንጃ፣ ይሄ ጃዊ፣ ጥቁር ጃዊ፣ ግሪክ እጣን፣ የተለያዩ እጣኖች mix ተደርገው ነው የሚጠቀሙት። የእውነት በጣም ብዙ ሰው ወዶታል። ለቤታችሁ ጥሩ መዓዛ ከፈለጋችሁ፣ ቡና ደግሞ ሲጠጣ በደንብ ጭስ አለው እና አሪፍ እጣን ነው። ይሄኛው ደግሞ ብኹር ነው፣ የራሴ ብኹር ነው። ሽታው ራሱ በጣም ደስ ይላል።
Nice.
ራሴ ነኝ የምሰራት ብኹሩ። እንግዲህ ይሄንን ይመስላል።
ተከፈተ እኮ፣ ተከፈተ።
ችግር የለውም። ይሄን ይመስላል። እንግዲህ ከፈለጋችሁም የብኹር አሰራር ማሳየት እችላለሁ። ሽቶዎች፣ ብኹሮች በጣም አሪፍ አሪፍ እሰራለሁ። ወደፊት ደግሞ ሽቶም ጠብቁኝ እና ይሄ ብኹር አለ። እዚህ ጋር ደግሞ የሳዑዲ፣ ይሄ የሳዑዲ ነው የሚመጣው፣ የሳዑዲን አደን ነው። ይሄ ደግሞ ነጭ እጣን ነው። ይሄ የመቀሌ ነው። ከመቀሌ ነው የማስመጣው ይሄንን ነጭ እጣኑ። የመቀሌ ነጭ እጣን እጅግ በጣም ጠቃሚ ነው። አሁን ላይ ነጭ እጣን እጅግ በጣም እንደ ከርቤ መታጠን ይቻላል፣ መጠጣት ይቻላል። ለብዙ ነገር መድኃኒት ነው። አዎ ይጠጣል፣ ይታጠናል። ለቆዳችንም እጅግ በጣም አሪፍ ነው እና ነጭ እጣን፣ የመቀሌው ነጭ እጣን አለላችሁ። በጣም ነው የሚያምረው። ንጣቱ ራሱ ይለያል።
ይቺንማ እፈልጋለሁ።
ይሄኛው ደግሞ ከርቤ ነው። እንግዲህ የከርቤ እጣን ይታወቃል። ይሄም በጣም ቆንጆ ከርቤ እጣን ነው። ቀይ ንጹህ ከርቤ እጣን ከፈለጋችሁ ከኔ ጋር ታገኛላችሁ። አመሰግናለሁ ፍቅሩዬ። እንግዲህ ዛሬ ደግሞ በድጋሚ ልጎበኝ
ሌላው ደግሞ በጣም አንቺ የታወቅሽበት ሞሪንጋ የታል? የታዘብኩሽ እሱ ነው። ረሳሽ።
ሞሪንጋ፣ አዎ፣ በጣም መጀመሪያ ስራ የጀመርኩት በሞሪንጋ ነው። ሞሪንጋ powder እና ፍሬ ራሳችንን የምናዘጋጀው የአርባ ምንጭ organic ኩ ሞሪንጋ፣ ግንዱ ጥቁር የሆነ የምትፈልጉ ካላችሁ organic ሞሪንጋ፣ እንግዲህ እኔ ሞሪንጋ የተጠቀመ ሰው comment ሊያደርግ ይችላል። በጣም ልዩ የሆነ ነው እና ብዙ ቪዲዮዎችም ሰርቻለሁ። ሞሪንጋም አለ።
እናመሰግናለን። እንግዲህ ዋናዋ ስራውን ረስተው ነበር መነሻዋን። በመጨረሻም ነገ ሐምሌ 19 2017 የመክፈቻው ፕሮግራም ይካሄዳል። ስንት ሰዓት?
ከ8 ሰዓት በኋላ፣ ከ8 ሰዓት በኋላ የመክፈቻ ፕሮግራም አለ። እንግዲህ ነገ ሐምሌ 19 መጥቶ ለሚገዛን ሰው በፍቅሩ ስም discount አደርጋለሁ።
Surprise ነው። ቪዲዮ ከጨረስክ ነው የምታገኘው።
ለነገ ብቻ የሚቆይ።
ቪዲዮ ከጨረስክ ነው የምታገኘው። Thank you.
ለነገ ቪዲዮ።
Thank you, thank you። እናመሰግናለን።